ጤና ይስጥልኝ። ዛሬ ደግሞ የማቀርብላችሁ የደቡብ ኮሪያ ተከታታይ ፊልም ከሆነው Squid Game ከተባለው የመጀመሪያውን ክፍል ነው። ሶንግ ጂኡን ከእናቱ ጋር በአንዲት ትንሽ ቤት ውስጥ ነው የሚኖረው። ሶንግ ቁማር በጣም ይጫወታል። ይህም ገንዘብ እንዳይኖረው አድርጎታል። አንድ ቀን ቁርስ ላይ ለልጁ ልደት እንዲሆን እናቱ ትንሽ ብር ትሰጠዋለች። የሶንግ የቀድሞ ሚስቱ ሀብታም አግብታ ልጁን ይዛበት ሄዳለች። ሶንግ ግን ብሩ ትንሽ ሲሆንበት የእናቱን credit card ይሰርቅና ከጓደኛው ጋር ቁማር ለመጫወት ይወጣል። በሚገርም ሁኔታ ብዙ ብር ያሸንፋሉ። ብራቸውንም ሲቀበሉ ለምታጫውታቸው ልጅ tip ይሰጧታል። ውጭ ሆኖ ስልክ እያወራ በደስታ ከዚህ ቀደም ብዙ ብር የተበደራቸው ሰዎች ይመጡበታል። ሲያቸውም ይሮጣል። እየሮጠም እያለ ከሆነች ሴት ጋር ተጋጭቶ ሲወድቅ ሰዎቹ ይደርሱበታል። እንደሚገሉት ሲያስፈራሩት ያለው አማራጭ ያሸነፈውን ብር መስጠት ሆነ። ግን ኪሱ ባዶ ነው። ቅድም ገፍታው የጣለችው ልጅ እንደወሰደችበት አመነ። አበዳሪዎቹ ግን መስሚያ አልነበራቸውም። ትንሽ ካሰቃዩት በኋላ ከወር በኋላ እንደሚመለሱ ነግረውት ይሄዳሉ። አሁን ለልጁ ልደት ስጦታ መግዣ እንኳን ብር የለውም። Tip የሰጣት ልጅ ጋር ይሄድና የሰጠችውን ብር መልሽልኝ ብሎ ይጠይቃታል። በሰጠችው ብር አሻንጉሊት ገዝቶ ልጁን ኬክ ይጋብዛታል። አሪፍ ጊዜ ካሳለፉ በኋላ እናቷ ጋር ያደርሳታል። ሶንግ የተስፋ መቁረጥ ስሜት ተሰማው። እዛው ባስ የሚጠብቅበት ቦታ ቁጭ ብሎ እያለ አንድ ሱፍ የለበሰ ሰው ይመጥና ዲካጂ የተባለ በደቡብ ኮሪያ ታዋቂ የሆነ ጨዋታ መጫወት እንደሚፈልግ ይጠይቀዋል። ካሸነፈ 100,000 የን እንደሚሰጠው፣ ከተሸነፈ ደግሞ ሶንግ ሰውየውን በጥፊ እንደሚመታው ይነግረዋል። ሶንግ በአሁኑ ሰዓት እንኳን ከሰው ስለቸገረው ከሰይጣንም ጋር ውል ይፈጽማል። ዲካጂ ማለት አንድን ካርድ በሌላ ካርድ እየመቱ የመገልበጥ ጨዋታ ነው። ይስማማና ሲጫወቱ በተከታታይ ሶንግ ይሸነፋል። ሰውየውን በጥፊ ይመታዋል። ፊቱ ሁላ ቀይ ሆነ። በስተመጨረሻ ግን ሶንግ ያሸንፋል። ሰውየውም በቃሉ መሰረት ገንዘቡን ይሰጠዋል። እንደዚህ ያሉ ጨዋታዎችን እየተጫወተ ብር ማግኘት ከፈለገ ካርዱ ላይ ባለው ስልክ እንዲደውልለት ነግሮት ይሄዳል። ወደ ቤቱ እየሄደ እያለ የድሮ ጓደኛው እናት ያገኛቸዋል። እሳቸውም ልጃቸው አሜሪካ እንደሄደ ደስ እያላቸው ይነግሩታል። ሳንጉ ይባላል ልጃቸው። እቤት ራት እየበላ እናቱ የድሮ ሚስቱ ልጁን ይዛ ወደ አሜሪካ ልትሄድ እንደሆነ ትነግረዋለች። ብዙ ብር ካለው ልጁ እንድትቀር ማድረግ እንደሚችል ስላመነ ሰውየው በሰጠው ስልክ ይደውላል። ሰውየው የሆነ ቦታ እንዲመጣ ይነግረዋል። ሲሄድም አንድ መኪና መጥቶ ፊቱ ከቆመ በኋላ ሰዎች በሩን ከፍተው እንዲገባ ይነግሩታል። እንደገባም ራሱን እንዲስት በጭስ ያፍኑታል። ሲነቃ ሶንግ ተደራራቢ አልጋ ላይ ተኝቶ ራሱን ያገኘዋል። ሰማያዊ ቱታም ለብሷል። ቱታው ላይም ቁጥር አለ። 001 ቁጥር ያለበት ቱታ የለበሱ ሽማግሌ አጠገቡ አሉ። እሳቸውም የት ቦታ እንዳሉ ሲጠይቃቸው የሚያውቁት ነገር የለም። ሶንግ ብሩን የሰረቀችበትን ልጅ ያያታል። ይሄድና ብሬን ካላመጣሽ ብሎ ይተናነቃታል። ይሄኔ ቀይ ቱታና ማክስ ያደረጉ ወደ 10 የሚቆጠሩ ሰዎች ይገባሉ። ስድስት የተለያዩ ጨዋታዎችን ለ6 ቀን እንደሚጫወቱ ይነግሯቸዋል። ከተሳታፊዎቹም አንዱ ጥያቄ ይጠይቃል። ሶንግ ማን ነው ብሎ ዞር ብሎ ሲያይ ሳንጉ የድሮ ጓደኛ ሆኖ ያገኘዋል። ሳንጉ ከብዙ ሰዎች ብር ስለተበደረ በፖሊስም ስለሚፈለግ እናቱን አሜሪካ ሄጃለሁ ብሎ እዚህ መጥቶ ነው። በዚህን ጊዜ ከላይ አሸናፊው የሚወስደውን ገንዘብ የሚጠራቀምበት ዕቃ ከላይ ይወርዳል። የጨዋታው ሕግ ያለበት ወረቀትንም እንዲፈርሙ ይነገራቸዋል። ሕጉ ሶስት ነው። አንደኛ፣ ጨዋታውን አንዴ ከጀመሩ ማቆም አይችሉም። ሁለተኛ፣ አልሳተፍም ያለ ተጫዋች ከውድድሩ ይወገዳል። ሶስተኛ፣ ነገር ግን አብዛኛው ተሳታፊ ከፈለገ ውድድሩ እንዲቆም ይሆናል።
ተሳታፊዎቹ አንድ በአንድ ፈርመው ፎቶ ከተነሱ በኋላ ወደ ውጭ እንዲወጡ ያደርጓቸዋል። ከሩቅ አንድ ትልቅ አሻንጉሊት አለች። ይህንን ሁሉ እንቅስቃሴ ሌላ ቦታ ሆኖ የሚከታተልም ሰው አለ። የመጀመሪያው ጨዋታ ይጀምራል። ጨዋታው ቀይና አረንጓዴ ይባላል። አሻንጉሊቷ ቀይ ስትል ባሉበት መቆም፣ አረንጓዴ ስትል ደግሞ እየተንቀሳቀሱ ነጩን መስመር ማለፍ ነው። ቀይ ስትል የተንቀሳቀሰው ሰው ከጨዋታው ይወጣል ማለት ነው። ትንሽ ከተጫወቱ በኋላ አሻንጉሊቷ ቀይ ብላ ስትዞር አንዱ ሲንቀሳቀስ ታየዋለች። በዚህም ጊዜ ይተኮስና ይሞታል። ሌሎቹ ይህንን ባዩ ጊዜ ይደነግጣሉ። በየቦታው መሮጥ ጀመሩ፣ ለማምለጥም ሞከሩ። ነገር ግን አሻንጉሊቷ የተንቀሳቀሰውን እየመረጠች መግደል ጀመረች። ሶንግ ተርፏል። ነጩን መስመር ለማቋረጥ እየቀረበ ነው። ነገር ግን ቀይ ተብሎ ሊወድቅ ሲል አሊ የተባለ ልጅ ከኋላው ይይዘውና ይተርፋል። ከመሞትም ይድናል። አሁን ጨዋታው አልቋል። ሶንግ፣ ሳንግ ዉ፣ የሶንግን ብር የሰረቀችው ልጅ ሴያቤክ፣ ሽማግሌው ሰውዬ፣ ኢናም፣ ዲዩስኩ የተባለ ሰው እና አሊ ከተረፉት ውስጥ ናቸው። አመሰግናለሁ። ይህ ቪዲዮ ከተመቻችሁና ቀጣዩን ክፍል እንዳቀርብላችሁ like እና subscribe ማድረግ አትርሱ። መልካም ቀን።